ሃሌሉያ። The same package ነው። ኢየሱስ ሉቃስ 4 ላይ መጥቶ ባለመድኃኒት ሆይ ራስህን ፈውስ ብሎ አለ። ይህንን ኢሳይያስ 61 ነው፣ የጌታ መንፈስ በእኔ ላይ ነው ብሎ ስለ እሱ የተጻፈውን የመጣበትን mission ይዞ መጥቶ፣ አይ ትዝ ይላችኋል። ሉቃስ 4 ላይ አምጥተው ሁሌ ነው የሚያነቡት መጽሐፉ። መጽሐፉ የተናገረለት አካል እስኪመጣ ድረስ ነው መጽሐፉ የሚነበበው። ደግሜ እላለሁ፣ መጽሐፉ መነበብ ያለበት መጽሐፉ የተነገረለት አካል እስኪመጣ ድረስ። Church, wake up. The person is here among us, in us። ደግሞ person ኡ በእኛ ውስጥም አለ፣ ከኛ ጋርም አለ። ዝም ብለህ መጽሐፍ አውሪ ብቻ አትሁን። The person is here. ሰማይን ቀዶ አማኑኤል ሆኗል። አማኑኤል ሆኗል። አማኑኤል ሆኗል። This is we call the kingdom። ከዚህ በአይምሯችሁ መታደስ ካልተለወጥን ግን still በእግዚአብሔር መንግስቱ ውስጥ ኖረን የሮም ስርዓትን ልንኖር እንችላለን። ልድገመው ይሄን፣ የእግዚአብሔርን መንግስትን ተቀብለን የምንኖረው ግን በሮም መንግስት ነው የምናስተዳድረው፣ የምንተዳደረው። ኃይል፣ ጡጫ፣ ጥላቻ፣ ትዕቢት ምናምን ነው። ስለዚህ renew your mind. The will of God is so peace and perfect። ክብር ሁሉ ለኢየሱስ። የእግዚአብሔር መንግስት በጣም so joyful ነው። እስኪ አሜን በሉ። በጣም የተረጋጋ መንግስት። ሁሌ ጌታን የምባርክበት ነገር በምድር ላይ ያሳለፍኳቸው በጣም አስደናቂ መከራዎች አሁን ላለሁበት የርኅራሄና forgiveness እንድሰጥ እግዚአብሔር ልቤ ላይ ትልቅ ስራ ሰርቷል። I'm so thankful። እንኳን እግዚአብሔር አሳለፈኝ ትውልድ እንዳልገል። ከእስልምና መጥቼ ታውቃላችሁ፣ ወንድና ሴት መንገድ ላይ ሲሄዱ ላሳደብ ነበር፣ ኃጢአተኛ እያልኩ። ቦርጫም ሰው የሚጾም አይመስለኝም ነበር። ጌታ ይህ ሲበላ ይኖራል እንጂ አይጾም ነው ምለው። አንዳንድ ችግሮችን ጌታ አያነሳቸውም፣ ይረዳናል እንጂ። ራባ ካባ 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 ትልና እንትና ከእንትና ቅባት የእንትና ይሻላል፣ የእንትና ቅባት እንትና ይሻላል ብለህ እንደ ክፍለ ሀገር ቂቤ የተቀቡትን ሰዎች ስትለዋወጥ እግዚአብሔር ከሰማይ አይ ጸጋዬ ይበቃሃል የሚል ድምፅ ያመጣል። ሃሌሉያ! ጸጋዬ ይበቃሃል አንሳው ስትለው ሶስት ጊዜ ለመንኩት አለ ጳውሎስ። ሶስት ጊዜ አንሳልኝ፣ ሁለት ጊዜ ሶስት ጊዜ አንሳልኝ እባክህ ይህን የሰይጣን ሞገስ ሲለው አአ አላለ። My grace is so sufficient፣ ጸጋዬ ይበቃሃል። ምን ማለት መሰላችሁ? ስሙኝ በደንብ አድርጋችሁ። ትሞታለህ የሚል በሽታ ተነግሮ ውስጥህ እያለ አላድንህም ግን ትኖራታለህ ማለት። እየሰማ ከቀጠለ ችግሩ እኔ ጋ ነው ያለው ማለት። የሰበኩትን ወንጌል፣ የመገብኩትን ወንጌል እኔ ነኝ መጠራጠር ያለብኝ። የምንሰብከው ወንጌል መቀየር ይችላል። Praise God፣ ሃሌሉያ። መነጠል ይችላል። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። So ስለዚህ የልጅነታችንን ነፃነት እዛ ውስጥ ነው መግባት የምንፈልገው። We have to በጣም መጠንቀቅ አለብን። ልጅነታችሁን ማንኛውም አካሄድ ልጅነታችሁን የሚያጠራጥር አስተምሮም ሆነ ተግሳጽ ከዛ ቦታ ላይ አምልጡ። ልጅነታችሁን የሚነካካ ነገር ካለ አምልጡ። እግዚአብሔር የተባረከ ይሁን። አሜን። So ኢሳይያስ ምዕራፍ 61:3 ላይ እዩ። ይሄ ነው እዚህ ጋር እግዚአብሔር የተከላቸው ይላል። ይውላችሁ በጣም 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 እግዚአብሔር የሰራው ስራ the most rich የሆነ ስራ ነው የተሰራው። መስቀል ላይ rich ነው የተሰራው። አውጡልኝ። ክብር ሁሉ ለኢየሱስ ይሁን።
ኢሳይያስ 61:3 እና ሮሜ ምዕራፍ 12:2 ላይ አንድ ሰው ደግሞ ያወጣልኛል። የመጀመሪያውን አለ። Somebody. 1 ጀምሮ ለማታነበው?
ይቻላል።
እሺ።
61 አይደለ?
አዎ።
እሺ። በኢየሱስ ስም አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን
አሜን። ለተማረኩትም
ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ አመድ ፈንታ አክሊልን፣ ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ ዘንድ ልኮኛል።
አሜን። አሜን። So ቁጥር 3 ላይ it's powerful። ስሙ፣ ይሄ ኢሳይያስ 61 ላይ ሉቃስ ምዕራፍ 4 ላይ ኢየሱስ mention አድርጎታል። የመጣበት mission ነው። የመጣበት mission ነው። 1 ላይ ሲጀምሩ ምንድን ነው የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ፣ አሜን፣ እሰብክ ዘንድ እግዚአብሔር ቀብቶኛልና። ከዛ በኋላ ሲቀጥል ስሙ፣ ልባቸው የተሰበረውን እጠግን ዘንድ። So ይሄ ፓኬጁ ያለው born again የሆኑ ልጆቹ ላይ ነው ይሄ የሚሆነው ማለት ነው። የወንጌሉ ውጤቶች ናቸው። የወንጌሉ ውጤቶች ናቸው። ወንጌል የሚያመጣው blessing ነው ጌታ እያወራ ያለው። በ blessing እዛ በወንጌል ውስጥ ያለ content አለ። እዚ ፓኬጅ ነው። በዛ ፓኬጅ ውስጥ ምን አለ ሲባል ልባቸው የተሰበረውን እጠግን ዘንድ። Okay፣ ተወልደዋል። ስለዚህ የመጣሁላቸው ልባቸውንም ለመጠገን ነው እያለ ነው ጌታ። ለተማረኩት ነፃነትንም ነው። የተማረኩ አሉ፣ ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። እንዴት የታሰረ ይነገረዋል? You see, problem እስራቱ ያለው ውስጥ እንጂ ውጭ አይደለም ማለት ነው። ስለዚህ በቃል ነው የሚፈታው ማለት ነው። The word of God። የታሰሩትን ምንን ዘንድ? የታሰሩትን መፈታትን እናገር ዘንድ። ምን ማለት ነው? እስር ቤት አይደለህም ልለው ማለት ነው። ተከፍሎልሃል፣ paid ልለው ማለት ነው። ነፃ ወጥተሃል። የመጣበትን ዓላማ ልናገር ዘንድ። ይሄ the blessing of the gospel ነው። እዩ፣ ከዛ በኋላ የተወደደችውን የእግዚአብሔርም ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ። Wow! አሜን፣ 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 my goodness፣ አሜን። So ኢሳይያስ 61ን መጥቶ ኢየሱስ ሉቃስ ምዕራፍ 4 ላይ እነሆ የመጽሐፍ ቃል አሁን በጆሮአችሁ ምን አለ? ተፈጸመ። ሃሌሉያ። ምን አለ? ተፈጸመ። ምኑ ተፈጸመ? ተፈጸመ እኮ ያለው መምጣቱን ነው። ገና እኮ ነው ሊፈጽም እኮ ነው ያለው ጌታ። ምክንያቱም the person is there፣ ከነሱ ጋር ያለው። ይሄ ኢሳይያስ ከዚህ በኋላ ደስ ይለኛል ጠቅልሎ ሰጣቸው ይላል። ምክንያቱም አሁን መጽሐፉ፣ ስሙኝ ይችን በጌታ፣ መጽሐፉን የሰጣቸው መጽሐፍ ውስጥ ያለውን ይዞ ነው። እሱ ራሱ መጽሐፉን ሊያደርገው ነውና ሰጣቸውን I'm here አለ። እንግዲህ ባለመድኃኒቱ የራስህን ፈውስ ብሎ ጌታ ኢየሱስ ይሄ ኢሳይያስ 61ን እኔ ነኝ ብሎ ነው ሊጨርሰው የመጣው። እኔ ነኝ አደርገዋለሁ፣ ነፃ አወጣለሁ፣ አጽናናለሁ። የሉቃስ የጻፈውን ሐዋርያት ሥራ ስታነቡ በቃ መልካም እያደረገ ዞረ እኮ ይላል። በመካከላቸው አጋንንት እያስወጣ፣ በሽተኞችን እየፈወሰ፣ ሙታንን እያስነሳ፣ የታወሩን የጌታ መንፈስ በእኔ ላይ ነው ብሏል። I'm here now።
You see, እኛ አሁን የምንሟገተው በ inner healing ይሄ ለእኔ ነው የተነገረው፣ ለምን አለቅሳለሁ? ይሄ ለእኔ ነው የተነገረው፣ ለምን እታሰራለሁ? ይሄ ለእኔ ነው የተነገረው፣ ኢየሱስ መጥቶ አድርጎልኛል ነው inner healing። I have a right to exercise the enjoyment of life። በመንፈስ ቅዱስ አማካኝነት ይህንን አምነዋለው። So በህይወቴ የማሳልፋቸው trauma ዎች በጠቅላላ ኢየሱስ መስቀል ላይ ከፍሎታል ማለት። I have a right. CVS ወይም ደግሞ የመድኃኒት ፋርማሲ እያለ ብትታመም ዶክተሩ ጽፎልህ እኮ ነው። ሄደህ ባትወስድ ያንተ ችግር ነው። እጅ ላይ እኮ ነው። አሁን እኮ መጽሐፉ እኮ ኢሳያስ እጃችን ላይ ገብቷል። ተጽፎ ነው የተሰጠን እኮ። አወሳሰዱን ሁላ እኮ ነው የሰጠን። አወሳሰዱን ሁላ ነው የሰጠን። So ምንድን ነው ማድረግ ያለብን አሁን? ኢሳይያስ 61 ላይ መጥቶ ኢየሱስ ጨርሶታል። ሰይጣን ይህንን ነው እየደበቀብን ያለው፣ አይምሯችንን በማሳወር። ለዚህ ነው አደለ ጳውሎስ ያለው አእምሮን ሁሉ ለክርስቶስ እንማርካለን። መታዘዝን በፈጸምን ጊዜ ያለ መታዘዝን ልንበቀለው ተዘጋጅተን ነፃ እናወጣለን። ለእግዚአብሔር ቃል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ከእኔ ጋር ናችሁ። So በጣም የምፈልገው ቁጥር 3 ነው። በጣም touch ያደርገኛል። ይህንን ቃል ሳስብ በጣም ያስለቅሰኛል። እንደዚህ ይላል፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ ስሙ፣ ከዛ በአመድ ፈንታ አክሊልን፣ ሃሌሉያ፣ በለቅሶ ፈንታ የደስታን ዘይት፣ ሃሌሉያ፣ በሐዘን መንፈስ ይታያቸዋል። እዛ ጋር በሐዘን፣ ሐዘን is a spirit, bro. አየ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። በነገራችን ላይ ሐዘን መንፈስ ከሆነ ምስጋና መንፈስ። Praise the Lord. አሁን እንዴት ነው የምናደርገው? This is the biggest problem. እንዴት አድርገን ያንን ነፃነት እኛ enjoy፣ package ኡ already በልጅነት ውስጥ ነው የተቀበልነው አለ፣ እኔ ውስጥ አለ። ክብር ሁሉ ለኢየሱስ ይሁን። አለ፣ እኔ ውስጥ አለ፣ ፓኬጁ አለ፣ ዋጋው ተከፍሎልኛል። So በምንድን ነው ይሄን የምናደርገው? ሮሜ ምዕራፍ 12 ላይ ሂዱና እዩ። ጳውሎስ ያለን ነገር አለ። በጣም በጣም መሰራት ያለበት ነገር ማለት። እሺ፣ praise God, አሜን።
ቁጥር 2 ነው።
አንድ ጀምሮ።
እሺ፣ በኢየሱስ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር
የእግዚአብሔር mute አድርጊው። የእግዚአብሔር ፍቃድ እርሱ የእግዚአብሔር ፍቃድ፣ አሜን። የእግዚአብሔር ፍቃድ ኢሳይያስ 61 ላይ ያለው የእግዚአብሔር ፍቃድ ነው። በነፃነት እንድንኖር፣ እንዳናለቅስ፣ ልባችን እንዳይሰበር። ይህንን ያልኩት በኃጢአት ውጤት ወይም ደግሞ በአጋንንቱ ዓለም የሚከናወኑ any curse ኦች፣ እርግማኖች፣ አመጾች፣ ልጅነታችንን ሊያስክዱ የሚፈልጉ ማንኛውም እርግማኖች ጤና አይደሉም።
ምክንያቱም ቢባል የእግዚአብሔር ፍቃድ እርሱ በጎ ነው፣ ደስ የሚያሰኝ ነው። በጎ የእግዚአብሔር ፍቃድ ለአሊ በጎ፣ ፍጹም፣ ደስ የሚያሰኝ ነው። ኧረ እመኑ እስቲ አሜን። በጎ፣ ፍጹም፣ ደስ የሚያሰኝ እንዲህ ይላል። ከዛ ግን እሱ ችግሩ ምንድን ነው? እሱን ለማወቅ የምንሄድበትን መንገድ እንዲህ ይላል። ፍጹም የሆነ ነገር ምን እንደሆነ ፈተናችሁ እንድታውቁ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። So ስለዚህ ያ ኢሳይያስ 61 ላይ ያለው እግዚአብሔር ያመጣልን በክርስቶስ የተሰራው ስራ ፓኬጁ ለማወቅ በአይምሯችን መታደስ ካልተለወጠን በቀር ማወቅ አንችልም። ለማወቅ ከፈለግ አእምሮህ መለወጥ አለበት። በምን? በእግዚአብሔር ቃል። Renew your mind። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ለምን? የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ደስ የሚያሰኝ ነው። ያንን ፍቃድ ለማወቅ በአይምሯችሁ መታደስ ተለወጡ። በነገራችን ላይ ይህንን እያለ ያለው ላመኑ ሰዎች ነው። ጌታን ተቀብለው እያመለኩ ላሉ ለሮም ቤተክርስቲያን ነው እየጻፈ ያለ፣ ለሌላ ሰው አይደለም። Okay, so ጳውሎስ እየጻፈ ያለው ይህንን ነገር በደንብ አድርገው ላመኑ theologically በጣም በነገራችን ላይ እንደ theology history እንደ ሮሜ መጽሐፍ የቤተ ክርስቲያንን ታሪክ የቀየረ የለም። በቃ doctrine የተሰራበት dynamic በምድራችን ላይ የተነሱ ታላላቅ scholar ኦችን እነ ማርቲን ሉተርንም ጨምሮ በጣም ድንቅ የሆኑ ሰዎችን ያፈራ መጽሐፍ ነው የሮሜ መጽሐፍ። የጸጋን አቅም የምታዩበት ይሄ መጽሐፍ የተጻፈላቸው የሮሜ ቤተክርስቲያን ጳውሎስ የመሰረተው ቤተክርስቲያን አይደለም። በነገራችን ላይ አንዳንዶች እንደሚሉት ሐዋርያ ሥራ ምዕራፍ 2 ላይ ነው ምናልባት የተበተኑት በሮም ሄደው church ኡን plant ያደረጉት። ግን you can tell እነዚህ ሰዎች ጥያቄያቸውና ህይወታቸው የሚገርም ነው። So 12 ላይ መጥቶ ግን በአይምሯችሁ መታደስ ተለወጡ። የዳንክ ማለት አይምሮ perfect ነው ማለት አይደለም። ታውቃለህ ማለት አይደለም። ደንዝዘህ እኮ ተዝረክርከህ ጌታ መንግስት ልገባ ትችላለህ፣ ደስተኛ ሳትሆን ህይወት ምስቅልቅል ወጥቶ የእግዚአብሔርን መንግስት ልትወርስ ትችላለህ። የእግዚአብሔርን መንግስት የሚያስወርስ በክርስቶስ ኢየሱስ መስቀል ማመን ነው፣ ሞትና ትንሣኤ። ነገር ግን ተሰጥቶሃል። ጳውሎስ የሚከራከራቸው የእግዚአብሔርን በጎ ነው፣ የእግዚአብሔር ፍቃድ ደስ የሚያሰኝ ነው። ሃሌሉያ! ደስ የሚያሰኝ ነው። So ስለዚህ ምንድን ነው የሚላቸው? በአይምሯችሁ መታደስ ተለወጡ። ይህንን አትምሰሉ። እስኪ ሮሜ ምዕራፍ 8 ቁጥር 28 ላይ ያውጡልኝ። ተለወጡ። ታውቃላችሁ፣ አንድ በጣም የምወደው የእግዚአብሔር ሰው ምን አለ? ክርስቲያን መማር ሲያቆም መሞት ይጀምራል። አላህ በጣም አለ። ክብር ሁሉ ለኢየሱስ።
አንብበው።
እዩ Okay።
እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል።
Yeah፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ ምን እንላለን?
እናውቃለን።
እስኪ እናውቃለን በሉ።
እናውቃለን።
እስኪ እናውቃለን በሉ። አሁን እናውቃለን።
እናውቃለን።
ምን ማለት ነው? በአጭር ቋንቋ ገብቶናል፣ ገብቶናል። ይህ የእውቀት ጉዳይ ከሆነ how we can identify ነው የእግዚአብሔርን በጎ ፍቃድ የምናውቅበት ነገር እዩ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። So ሁለት ትርጉም እንሰጠዋለን። አንደኛ ምክንያቱም የትርጉሙ ሲናገር፣ አዲስ መደበኛው ሲናገር ባለፈው ነግሬያችኋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረጋል። ተያይዞ ማለት በኃጢአትም አምጣው፣ አጋንንትም ያምጣው፣ ሰውም ያምጣው፣ አንተም ያምጣው፣ እነዛን ሁሉ ጨፍልቆ እግዚአብሔር የልጁን መልክ ለማምጣት ይጠቀምበታል። አዩን አያይዞ እግዚአብሔር ይጠቀምበታል። ለምን? ልጁን መልክ ለማምጣት ይሰራበታል። So መረዳት ያለባችሁ ነገር ግን ተመልከቱ። እናውቃለን የሚለው የመጀመሪያ ኢሳይያስ 61 ካልገባክ ይሄ ነገር አይገባም። ምንድነው? እግዚአብሔር punish አደረገኝ ነው የምትለው። እግዚአብሔር ያመጣውን እግዚአብሔር ይመልሰው የሚል ዘፈን ትዘፍናለህ ማለት። ነገር ግን የእግዚአብሔርን በጎ ፍቃድ understand ካደረግን በኋላ ምንድን ነው የምንለው? ይለውጠዋል፣ ለበጎ ይለውጠዋል። እነዚህ ነገሮች ሁሉ እኔ depressed ለማድረግ አይደለም፣ punish ለማድረግ አይደለም። እግዚአብሔር ዲስፕሊን አድርጎ ይጠቀምባቸዋል። እስኪ አሜን ሃሌሉያ። ቅድም ነግሬያችኋለሁ። ነቢይ ጆሲ wise ከሆነ ይሄንን time በሩን መዝጋት ነው ያለበት። በነገራችን ላይ አሁን ነቢይ ጆሲ ከመጀመሪያው ልክ famous ይሆናል። ኦርቶዶክስ ሆናለሁ፣ ነቢዩ ኦርቶዶክስ ሊሆን ነው የሚል በደንብ ቪዲዮ ተሰርቶለል ሲል እሱ ብልጥ ከሆነ፣ ብልጥ ላለው wise ከሆነ፣ ጥበበኛ ከሆነ በዚህ ሰዓት እግዚአብሔር ፊት መግባት ነው ያለበት። ራሱን ማስነሳት ከጌታ ጋር አድርጎ፣ ምክንያቱም እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። አያችሁ፣ so በአእምሯችን መታደስ ካልተለወጠን ይህንን መቀበል አንችልም። ሮሜ 8:28 አትቀበሉት፣ በፍጹም አንቀበል። እግዚአብሔር የጠላን ያጎሳቆለን የተቸን፣ ነገር ግን ኢሳይያስ 61 በደንብ ከገባን፣ የኢየሱስ የመስቀል ስራ ውጤቱ ሲገባን እነዛን ነገሮች እንደተጠላን አድርገን አንቆጥራቸው። እግዚአብሔር ለምን ይለውጣቸዋል? ምን ለበጎ ይለውጥላችኋል። እስቲ አሜን አሜን። እስቲ ጌታ ኢየሱስ በሉ፣ በሁሉም ነገር መልኩን እኔ ላይ ያመጣል። አሜን አሜን። እሱ wisdom ይፈልጋል። የአእምሮ መታደስ ይለውጣል። Guys፣ አንድ ወዳጄ እንዳለው ስራ የፈታ አእምሮ የሰይጣን ቢሮ ነው አለ። እውነቱን ነው። So if you don't have the word of God in your mind, it's easy መረጃ ሊሰጥ፣ ምክንያቱም አእምሯችን ጠንካራ ምሽግ ነው፣ stronghold ነው። ሰይጣን መጫወት ይችላል እዚህ ውስጥ፣ በጣም አድርጎ ያሳምናችኋል፣ ያው logic በሆነ ነገር። So ምንድን ነው የምናደርገው? Renew mind ኣችንን ማድረግ አለብን። በምን? በእግዚአብሔር ቃል። እስኪ በእግዚአብሔር ቃል በሉ። በእግዚአብሔር ቃል ይሄ renew ሲሆን፣ ሲታደስ ምን እያለ? ምክንያቱም እንደዚህ ዓለም አትመላለሱ፣ እናንተ አዲስ ፍጥረት ናችሁ። አዲስ ስርዓት አለ፣ አዲስ መንገድ አለው። ክብር ሁሉ ለኢየሱስ ይሁን። ዓለም በምትስተዳደርበት መንገድ አለ። ለምሳሌ ልንገራችሁ፣ ዓለም ባለጠጋ ለመሆን ምንድን ነው የምትሆነው? ባለጠጋ ለመሆን ከፈለግ 1 ብር የገዛውን ዕቃ 1,000 ብር ሽጠው፣ ምን አይነት smart ነጋዴ ነው የምትባለው? የእግዚአብሔር መንግስት ግን ስትመጣ አንድ ካለ እሱን ስጠው ይልሃል። ሂድና ለእንትና ስጠው ያላል። የእግዚአብሔር መንግስት የብልጽግናው መንገድ የማይገናኝ ነው፣ የማይገናኝ ነው አይደለምን? ራስን ለማስከበር ሂድና ጂም ሰርተህ ጡንቻን አሳይተህ አፍንጫውን ስበረው ሲል የእግዚአብሔር መንግስት ግን ምንድን ነው የሚለው? የሚረግሟችሁን መርቁ የሚል በጣም የማይገናኝ እኮ ነገር ነው። ክብር ሁሉ አንድ ትንሽ ለሚጠይቅ ሁለት አድርግለት። እንደዚህ እኮ ነው የሚለው አይደል? ሁለት ያለው አንድ ይስጥ። የእግዚአብሔር መንግስት የህይወት ስርዓት የማይገናኘው ሰው። ስለዚህ በጣም በሚገርም ሁኔታ ጳውሎስ ለሮም ሰዎች፣ በነገራችሁ ላይ ሮም the most civilized የሆነችበት ጊዜ ነው። ጳውሎስ ይህንን ሲነግር በጣም civilized ናቸው። የእነሱ የሮም mindset ምንድን ነው ብትሉ ማትረፍ ነው። በቃ ሄደህ ተዋግተህ ማትረፍ፣ slave ማድረግ፣ ባሪያ ማድረግ። ሮም empire ናት። ዓለምን በምትገዛበት እነ ኒሮ ባሉበት አካሄድ ዓለምን ለመቆጣጠር መያዝ ያለብህ ብልጡን smart ሁን። በዛ ነው ዓለምን የምትገዛው። ጳውሎስ መጣና ይህንን ዓለም አትምሰሉ። ይህንን ዓለም እያለው የሮም ያለበትን ዓለም ነው። በነገራችን ላይ እዛ በ60 አካባቢ ይመስለኛል እዛ የሚስተዳደሩበትን እነ ቄሳሮቹ የሚያስተዳድሩበት ስርዓት አለ። ግላዲያተሮችን በሚያስተዳድሩበት አንድ ሰው ለራሱ ባሪያ ባለበት ሰዓት smart መሆን ከፈለግ ባሪያ ሊኖር ይገባል። አንተ በ mind ነው ሁሉ ነገር መጫወት ያለብህ። You have to be smart ነው በሮም ውስጥ የሚሰራው። ከዛስ be powerful፣ ኃይልህን ማሳየት እየደቆስክ መጣላቸዋ። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህ አካሄድ wrong ነው። ሃሌሉያ። የትኛው ነው? ይሄ አሳይቷል። የእግዚአብሔር በግ፣ የዓለም ፈጣሪ፣ የዓለም ዳኛ፣ በአንዴ ሁሉ ቦታ የሚገኘው ጌታ ራሱን ለማዳን በረት ሰውን ለማዳን በረት ውስጥ ተወልዷል። ይህ ለሮማውያን የማይገባ ጉዳይ ነው። የእግዚአብሔር ልጅ ሆኖ መስቀል ላይ ተንጠልጥሏል። የማይገባ ነገር ነው። ዓለምን የኮነነበት ስርዓቱ በመሞት ነው። That's the kingdom of God principle, guys። እግር አጥቧል፣ ያለውን ሰጥቷል። ሮምስ ያለህን ይቀማሃል። ጡንቻን በየትኛውም አቅጣጫ በዛ በእንትኑ በምንድን ነው ስቴዲየም ውስጥ ገብተው ጉልበቶቻቸውን በባሮቻቸው ነው የሚያሳዩት። ታውቃላችሁ፣ ግላዲያተሮቹ master አላቸው። እነሱ ተዋግተው የሚከበረው ጌታቸው ነው። Slave ያደረጋቸው አካል ነው። ከዚህ መታ አሸነፍክ የሚባለው እሱ ነው። አሸነፈ ይባላል። ግላዲያተሩ እኮ ነው የገደለው ያሸነፈው። ግን የምታሸንፈው አንተ ነህ። መጥቶ አክሊል እኮ ምን ያህል ቦርጫ ብግበዳ ሰውዬ እሱ ቁጭ ብሎ ግላዲያተሩ ተዋግቶለት ተዋግተህ አሸነፍክ ብሎ ክብር የሚሰጠው ለዛ ነው። ይሄ demonic system ነው guys፣ demonic system ነው። ጳውሎስ እንዳለ በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። እንዲህ አይደለም የእግዚአብሔር መንግስት ስርዓት። እንዴት ነው የእግዚአብሔር መንግስት? ነፍሱን አሳልፎ ስለ ወዳጆች መስጠት። እስኪ አሜን። ቀኝህን የሚመታን ግራን አሳልፈህ ስጥ። ሃሌሉያ። እማ ነው የእግዚአብሔር መንግስት። እማ እኔ ደስ ሲል ጌታ ምስክሬ ነው። የኢየሱስን nature፣ ባህሪ፣ character ኡ ሳይ አይምሮዬ peace ይሆናል። አሁን እንኳን ሳወራችሁ አይምሮዬ ይረጋጋል። ከመቀባዠር ወጣለሁ ከዚህ ዓለም system እያየሁት አሊን ተነጥሎ ሲወጣ አየዋለሁ። ይህንን ወንጌል ስሰማው ትክክለኛ ወንጌል ሳወራው ራሴን እነጠ እያወራኋችሁ I was disconnect ከዚህ ዓለም system አለ እፎ ይላለሁ። ሌላ መንግስት ውስጥ ነው ለካ ያለሁት። ምክንያቱም my mind everyday battle ያደርጋል። እንዴት ተጠብቤ ተንኮለኛ ሆኜ ህዝብ እመራለሁ? እንዴት አድርጌ በቃ እንዴት ያለ የተሰጠኝን resource manage አደርጋለሁ፣ በብልጥነት አሰነብታለሁ ስል የኢየሱስን character ስል አይደለም። ካለቀከው አትድንም። ካልሰጠ አታተርፍም። ካልሞትክ በህይወት አትኖርም። አይገርም? ካልተወጋ የሆነ በጣም እኮ discomfort አይደለም የሚነሳው፣ the most beautiful ግን ታውቃላችሁ፣ ይሄ ዓለም የማይቀበለው system ከኔ ጋር ናችሁ፣ እየሰማችሁ ናል። ተለወጡ። ይሄንን በዚህ ይሄ አይን ዓለም አትምሰሉ። አንዲ በጣም የደነገጥኩትን ነገር ልንገራችሁ። The spirit of Philistine ይሄ ታውቃላችሁ የሳምሶንን ያሉት ማለት ኃይልህ የቱ ጋ ነው አለችው ደሊላ። ሰምታችኋል ያለችውን ኃይልህ የቱ ጋ ነው። እንደውም ስትናገር ስጠይቀው ምንድን ነው እንድትዋረድ ኃይልህ የቱ ጋ ነው? እንዴት እንደዚህ እየተባለ ያሳያል።
እንዲህ አይነት spirit አለ። ገብቷችኋል አይደለ? የእናንተን አቅም የሚጠይቋችሁ ሰው ሊያዋርዷችሁ እንጂ ሊጠቀምባችሁ አይደለም። Be wise። አንዳንዴ እግዚአብሔር ጠርቶ እስቲ ምን አለ ምናምን ሲል በጣም wise ሆነህ አውራው፣ ሊያዋርድህ እንጂ ይሄ የደሊላ spirit እኮ ነው። Like እስቲ እንዴት ነው ቢዝነስ፣ እንዴት ነው የቱ ጋር እንዴት ነው ስኬታማ የሆንከው? How እንዴት እንደዚህ ልትሆን ቻልክና ትበጠረቃለህ አንተም እና እንደዚህ ነው ምንጬ እንደዚህ ነው ስትል ይይዛል ማለት ነው። ከዛ መጽሐፉ ሲናገር ደሊላ okay፣ በጣም የሚያሳዝነው ነገር ልንገራችሁ። እሱ Ungodly Soul Tie ላይ እንማረዋለን። ምን አለችው? እንድትዋረድ ኃይልህ የት ጋ ነው ብላ ነዘነዘችው የሚል ቃል ታገኛላችሁ። ምን አለችው? አይሰማም። ነዘነዘች። በነገራችን ላይ ከእግዚአብሔር የተላኩ ሰዎች አይነዘነዟችሁም። Peace ነው የሚሰጣቸው። Wisdom ነው impart የሚያደርጓቸው። እስቲ አሜን በሉ። Peace ይሰጧቸዋል። They will give you wisdom how to apply ውስጣችሁ ያለውን አቅም ሁላ የምታወጡበትን peace ነው። እስቲ አሜን በሉ። ሃሌሉያ ሃሌሉያ። They will give you always, listen to me guys፣ እናንተ አገልጋዮች ስሙኝ። Always joy ካለ wisdom አለ። Make sure even the marriage partner ኣችሁ ላይ ስትነጋገሩ ስትጠባበስ make sure joyful መሆን። I'm not saying happy ማለት እሱም አልጋ ላይም ስትወጣ happy ትሆናለህ። ምን ታየኛለህ? አሁን አልጋ ላይ ወጥቶ happy ማይሆን አለ እንዴ? እልል ነው የምትለው። አላቅም እንዴ? እኔ ያልኩ joy ነው። Joy ታውቃላችሁ? Joy ማለት ጥርስን እንዲህ አትልም፣ ግን you're joyful እንዲህ ብለህ joy የነገርህን መደላደል ያሳያል። Joy ማለት የተደላደለ calm የሆነ lifestyle ማለት ነው። Happiness ታውቃላችሁ፣ emotional ስለሆነ ሊያቅበዘብዝ የሚችል ትላለህ። You think you are joyful, but you are happy still, your emotion እናት ወርቅ joyful የተረጋጋ ነው። ምድር እየተናወጠች እንዲህ ብሎ መኖር ማለት ነው። Joyful አያወራም። ኢየሱስ joyful ነበር። He's not happy። ለመሰላችሁ ሊሰቅሉት ቆሞ እኔ ልተናገር አለው። ልፈታም ላስርህም እኮ መብት አለኝ ሲለው አይ አለው፣ ከሰማይ ካልተላከ በቀር ምንም ልታመጣ አትችልም፣ ልትገለኝም ልታድነኝ። Joyful person confidence አለን። አትገለኝም አታን እማ እኮ ነው ጌታ ሳሞት ጌታን ጌታ እማ እኮ ነው ኢየሱስ ማለት he don't, I mean, you don't change nothing. It's my Father in heaven። እሱ ካልፈቀደ በቀር አልሞትም፣ እሱ ካልፈቀደ በቀር አልኖርም። ልታድነኝም። Joyful ስትሆን መንፈስ ቅዱስን የማዳመጥ፣ አሜን ሲያሜን። Joyful ስትሆኑ መንፈስ ቅዱስን የማዳመጥ የማስተናገድም አቅም ይኖራችኋል ማለት ነው። ክብር ሁሉ ለኢየሱስ። ስለዚህ በደንብ አድርጋችሁ ስሙኝ። ይሄ አዲሱ የህይወት ስርዓት joyful ነው የምትሆነው። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ ደሊላ ምን አለችው? ነዘነዘችው፣ ተጨነቀ ይላል ሳምሶን። እና የቱ ጋር ይህንን ለነጋዴዎች አንዳንድ ሰዎች ነው ይህን wisdom የምሰጠው። እርግጠኛ ሆኜ የምነግራችሁ የምትድኑበት wisdom፣ እንደ ደሊላ የሆነ spirit ያለባቸውን ሰዎች አትንገሯቸው። የጥበባችሁን ምንጭ ጥበባችሁን ብቻ አሳዩዋቸው። አየሁት ቢዝነሳችሁን፣ አገልግሎታችሁን፣ የህይወት ስርዓታችሁን በጣም wise ነው። አሜን። ለምን እንደመናገር አላውቅም። For sure ግን somebody ይድንበታል። በጣም እርግጠኛ ነኝ የምትድኑ ሰዎች አላችሁ። ክብር ሁሉ ለኢየሱስ። ሳምሶን እንደዚህ አላት፣ ኃይሌ ፀጉሬ ላይ ነው ስትለ አገኘችው። እንዲህ ሰው ሚስጥሩን ነግሮ ይገላል። That's the spirit of እኮ ደሊላ። አንዳንዴ የ I'm weak ብላችሁ I'm weak፣ አዎ እዚህ ጋር ከነካችሁኝ ሞታለሁ ብለህ ትገደላለህ። That's the spirit። አንድ ጊዜ የዛሬ 5 ዓመት ነው እንደዛ ያልኩት። እግዚአብሔር እንደዛ አለኝ፣ ህዝቤ በዚህ ነገር ውስጥ ተይዟል። ደነገጥኩ።
So painful። አምልጡ። እግዚአብሔር ያስመልጣችሁ። አሜን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እርግጠኛ ነኝ በእውነት አንድ ሰው አምልጧል። እስኪ አምልጫለሁ በሉ። አምልጭ፣ come on, come on፣ አምልጫለሁ። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ የሚጠይቃችሁ ሁሉ ሊያድናችሁ አይደለም። ኃይላችሁን ምንጭ፣ የቢዝነሳችሁን every ነገር ምንጭ ሲጠይቋችሁ ሊያድናችሁ ብቻ አይደለም፣ ሊያዋርዷችሁም ጭምር ነው። እውነቴን ነው ምለው፣ እግዚአብሔር እያወራ ነው። Somebody በእውነት no በሉት። የክብርህ ምንጭ ምንድን ነው? Somebody ሊያዋርዳችሁ ሊጠይቃችሁ ይችላል። ደሊላ አለች ኃይልህ አይገርምም? እንድትዋረድ እኮ ነው ያለችው። ኃይልህ ምኑ ጋ ነው ብላለችው። የ source ኣችሁን ምንጭ ሲነዝነዘው ሲጠይቋችሁ ሊያድናችሁ አይደለም ሊያዋርዳችሁም ጭምር። የማይገባችሁ ደግሞ ምንድነው? ልጥፍ ብላበታለች፣ ጭኑ ላይ እየተኛች ማለት ልጥፍ ብላ so he can't identify because they have ምን ብለናል? ተይዟል ሰውየው። Are you with me, guys? So renew your mind. Renew your mind. Have a mind of Christ ማለት ነው። ክብር ሁሉ ለኢየሱስ ይሁን። በአይምሯችሁ መታደስ ተለወጡ። አእምሯችሁ ሊያድስ የሚችለው ደግሞ ንጹህ የሆነው የእግዚአብሔር ቃል ብቻ ነው። አሜን። ስለዚህ ያን እናደርጋለን። አሁን አንዳንዴ ሮሜ 8:28 ላይ ያለው እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረግላቸዋል አደል? እሱ ስሙ በ battle ውስጥ በጦርነት ውስጥ ያልተረጋጋ ሰራዊት ይሸነፋል፣ የፈለገው መሳሪያው ጠንካራ ቢሆን። የመጀመሪያው ጦረኛ ስትሆን የሚነገር position ነው። የድሮ አባቶች ከተማ ሊሰሩ ሲሉ ፈልገው ተራራ ላይና ውሃ ያለበት አካባቢ ሰሩ survive and then ተራራው የሚመርጡት ምንድን ነው? ጠላትን ከዛ አልመው ለመምታት እንዳይነኩ ነው የሚያደርጉት። Are you with me, guys? የእግዚአብሔር ቤት የተሰራው ተራራ ላይ ነው። So ጠላትን የምናይበት የእግዚአብሔር ቃል ከፍታ ላይ መውጣት አለበት። በጣም አጮልቀን አስተውለን ለማየት ማለት እንዴት እንደሚመጡ ለመምታት። So የእግዚአብሔርን ፍቃድ ልክ ስናቅ በአይምሯችን መታደስ ስንለወጥ የተፈጠሩብንን ነገሮች እንዴት እንደምንቀበል አሳያችኋለሁ። ዕብራውያን ላይ ሂዱልኝ እስኪ። ዕብራውያን 2:18 በጣም ደስ የሚል ቃል አለ ስለ ኢየሱስ የተነገረ፣ እዩት እዛ ጋር። Praise God፣ ሃሌሉያ። ጌታን እንወደዋለን። አሜን። Praise God.
ዕብራውያን 2 ስንት ነበር ፓስተር?
2:18።
18፣ okay። እርሱ ራሱ ተፈትኖ መከራን ስለተቀበለ
ምን ስለተቀበለ?
መከራን።
እ?
መከራን።
እሱ ራሱ
ተፈትኖ
ተፈትኖ
መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
ኢየሱስ ጌታ ነው። እሱ ራሱ ተፈትኖ መከራን ስለተቀበለ። ትዝ ይላችኋል። ዜድ ዘሪቱ ልጅቷ ወደ ጌታ ሄደ ጊዜ ትዝ ይላችኋል ያልነውን ነገር አንድ ነገር ብያቸው ነበር። እናት የእግዚአብሔር ጸጋ ያስፈልጋታል። እናትን ጀግና አትባልም። የእናት ጀግና ልጇ ሲሞት የለም ብያችሁ የለም። There is no hero በዚህ ዓለም ላይ የእናት ጀግና አይቻላቅ። የእናት ጀግንነቷ ብቻዋን ማሳደጓ ነው ጀግንነቷ። When she lose, listen to me carefully, guys, ስታርገው ያለማልቀሷ እህ ያለማለቷ ጀግና አያስብላትም። Brokenness ዋን ነው የሚያሳየው። አገኛችሁ? So ለምንድን ነው አሊ ያልከው ብትሉ በደንብ አድርጋችሁ ስሙኝ።
እሱ ራሱ መከራ ስለተቀበለ ብሎ የተባለ እኮ ስለ እግዚአብሔር ልጅ ነው፣ ስለ ኢየሱስ ነው እያወራን ያለ ነው። መከራ ተብሏል እኮ፣ መከራ ተቀብሏል። ለምንድን ነው mention ያደረግከው ስለ ዜድ ብትሉኝ የእናቶችን ስለምትወክልልኝ ነው ያነሳዋት። ብዙ እናቶችን፣ እናቶች ልጆቻቸው ወደ ጌታ ሲሄዱ እንድትፈቅዱላቸውና በማሐዘናቸው መቆም አለባችሁ። እናንተ ልጅ ማጣት የለባችሁ። የእነሱን pain understand ለማለት ኢየሱስ እዚህ ጋር መከራ ተቀብሏል። ስለዚህ ይራራልኛል። እኔ ሊራራልኝ የሚችል ነው። Why? ከኃጢአት በቀር በነገር ሁሉ ተፈትኗል። መከራ ተቀብሏል ኢየሱስ። You see, when you are renewed by the word of God፣ በእግዚአብሔር ቃል አይምሯችሁ ሲታደስ እግዚአብሔር እንደጠላችሁ ብቻ አይደለም የምታዩት። እንዲህ የእግዚአብሔር ልጅ መከራ ተቀብሏል እኮ ነው የምትሉት። በሌላ አማርኛ ምን እያልኳችሁ ነው? በደንብ አድርጋችሁ ስሙኝ። መከራውን በምድር ላይ የእግዚአብሔር እናንተን ጠልቶ የዓለምን አመፅ ሁሉ እናንተ ላይ ያመጣ አያስብላችሁ። ብዙ ሰዎች እንደዛ ስለሚያስቡ trauma ውስጥ ስትገቡ እግዚአብሔር ምን አድርጌው ነው ይሄ ሁሉ ችግር ውስጥ የገባው ትላላችሁ። መከራ ተቀብሏል ይላችኋል የእግዚአብሔር ልጅ። መከራ የሚለው ቃል በአማርኛ መከራ ነው። መከራዬን በላው፣ መከራዬን አበሉኝ፣ መከራ ውስጥ ነኝ፣ መከራ ሲበሉኝ እንዲህ define አድርጉ። መከራ በቃ በልጅነቴ ጀምሮ መከራ ሲከተለኝ መከራ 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 የሚል አጠር ያለች ዜማዎች አሉን። ከዛ በኋላ ምንድን ነው ወዲያውኑ ሴጣን የሚለን ነገር? You see, እግዚአብሔር ቢወድህ ኖሮ ይሄ መከራ ሁሉ በአንተ አያርፍም። ለዚህ ነው ዘለን ኢሳይያስ 61 ላይ no ብለን ፊት እንይዛለን። ከዛስ ሮሜ ምዕራፍ 12 I have to renew my mind እሱን እንይዛለን። Guess what? ከዛ በኋላ አንድ ነገር እንላለን። የእግዚአብሔር ልጅ ለካ መከራ ውስጥ ተቀብሏል። የእግዚአብሔር ልጅ wow! ስለዚህ ሊራራልኝ የሚችለው ኢየሱስ እዛ ውስጥ ስላለፈ ነው እንጂ ስለ መከራ ስለሚያውቅ አይደለም። አትወዱትም ጌታ? እኔ ይህንን ትምህርት ስነግራችሁ መጣልኛ ጌታ ላትስኩ እስካወጣ ድረስ እኔ አገልጋይ ሆኜ የሰራሁትን ኃጢአት እግዚአብሔር ምስክሬ ነው፣ ዓለም ውስጥ አልሰራሁት። የተቀደሳችሁ አገልጋዮች በደንብ አድርጋችሁ ስሙ። አገልጋይ ሆኜ የሰራሁትን ኃጢአት በጌታ በውጭ ሆኜ እንኳን አልሰራሁትም፣ አላመፅኩም። በደንብ እግዚአብሔር እንዲቅልሽልሽ እስክል የአመፅን ጥግ አሳየኝ። ወይኔ አልኩ፣ ጌታ ወይ። ከዛ ድቅቅ ብዬ ስቀር እግዚአብሔር እንዲህ አለኝ፣ አሁን ልትራራ የምትችልበት የህይወት ማንነት ውስጥ ከትቻለሁ አለኝ። አሁን ሰው ሲወድቅብኝ ወይኔ ወንድሜን የሚልበት ርኅራኄ ውስጥ የከተተኝ እግዚአብሔር ዲስፕሊን አደረገ፣ ዲስፕሊን አደረገ። በነገራችን ላይ ኃጢአት አላሰራኝም፣ ስሰራ ግን ዝም አስባለኝ እንጂ። እችን ደግሞ እችን ቴዎሎጂ እንዳትመቱ። እግዚአብሔር በክፉ አይፈተንም እንዳትል፣ ግን እግርህን አይዘህ cheers ልበል። በህይወቴ የሴት መሪ እኔ ቴዎሎጂም አይቀበልም፣ የሴት ፓስተር አልቀበልም። Guess what? 3 ዓመት ፓስተሬ ሴት ነበረች። አዝረክርኮኝ ማለት ሂድና submit አድርግ። ያው ደግሞ ጥቁር African American ማለት አንደኛ፣ sorry ይህን ቃል ስጠቀም ያውም ጥቁር ነው። ጥቁር ምን አይነት arrogant ነኝ በመድኃኔዓለም፣ ምን አይነት የተቀደስኩ አሊ በጣም smart ይሆናል። የመጀመሪያው ነገር ያለኝ የመጀመሪያው ነገር ሴት፣ ሁለተኛ ጥቁር African American፣ ሶስተኛ በ accent ኤ mood ነው የሚይዙብኝ። Mood ነው ምልኩ ገና ሳወራ what ይሏል። አውቀው አውቀው hi, how are you, what, what, what ሲሉ እንዴት እንደሚያሸማቅቅ ህዝብ ባለበት ጌታ እንዲህ በቃ እንዲህ ወቀጠኝ ነው የምልህ፣ ወቀጠኝ ነው የምልህ። ወይኔ ጌታ ሆይ፣ it's not fair። እስኪ የ13 ዓመት ልጆች mood ይዙብኝ ነበረ በእኔ እንግሊዝኛ። በቃ አጥለወለወኝ። ጌታ እንዲህ አለኝ፣ because you're arrogant, you deserve፣ አወጣልሃለሁ አለኝ ማለት ነው።
ዊሲያመ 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 ኢየሱስን የምወደው ለዚህ ነው። ዞር እየሳይ በረት ውስጥ የተወለደው ናት። ሁሌ ካፌ ትሰማላችኋል። በረት መወለዱ ሰው መሆኑ ምናምን ለእኔ በጣም ትልቅ meaning አለው የእግዚአብሔር ልጅ። ከዛ አወረደኝ። You see my son የት እንደተወለደ በረት ውስጥ ነው። አየኸው የኖሮ አኗኗር ማንንም ሳይነቅ ሁሉ ነገር mood እያዙበት አንተም ብሎ የእግዚአብሔር ልጅ እያሉት አይደለም እንዴ? ታውቃላችሁ፣ የመጨረሻ ቆንጆ ልጆች አሉኝ እኮ ጌታ ምርጥ አይታችኋል ልጆች እንዴት እንደሚያምሩ በጣም guess what የእነሱ ታናሾች አፍንጫና ምንም የሌላቸው ልጆች ግን ይሰድቡኛል። እኔ ምን ታመጣለህ? አዎ ተሳድቤያለሁ። ሰደብ ቆመው ልጄ እኮ 17 ዓመቱ ጌታን she's smart. Guess what የ13 ዓመት ልጆች ይሰድቡኝ ነበር። ቆሜ የኔ ቆሜ mood ይዛለሁ እኔ የኔ ቆንጆ ሰደብሽ እንዲህ አይባልም ብለው ሲሉ እውነታቸውን ነው። ጌታ እንዲህ አለኝ፣ አገልጋይ መሆንን እንኳን እንዳትናገር አለኝ። አገልጋይ መሆንህን እንዳትናገር። ወይኔ አሊ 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 አበድኩ። ሰውነቴ ሲቃጠል ይበላኛል። ታውቃላችሁ፣ አንዴ ማውራት ቢጀምር እኮ አወራለሁ፣ ጌታን አወራለሁ። አጠፋብኝ ቁጭ ብዬ እያላ ጄሰን አለ። የጄሰን ልብ አድርጉ። ጄሰንም አለ አብሮኝ ማለት ነው። ጄሰን አይታችኋል። Automatically ያለ ኡዚ መሳሪያ ነው ሲያወራ ጠጠጠጠጠጠጠጠ ጸጥ። እግዚአብሔር ስሙኝ በደንብ አድርጋችሁ እንደዚህ አወረደኝ ሳይሆን ዘረጠጠኝ መሬት ላይ። ከዛ በኋላ ገባኝ እውነቱ ማዳመጥ የገባኝ ከዛ በኋላ የሰው መከራ ማዳመጥ፣ ሰው ጓደኛ ሳጣ every ነገሮችን ሲመጣ ልራራ የሚችልበትን ስብዕና እግዚአብሔር በምን ፈጠረልህ ብትሉኝ በዛ ባሳለፍኳቸው ነገሮች። ክብር ሁሉ ለኢየሱስ ይሁን። እኔ ልጆቼ ሲያወሩኝ እንኳን respect አለኝ። እግዚአብሔር ምስክሬ፣ ልጆቼ ሲያወሩኝ respect አለኝ። በተራ በተራ ነው የምናወራው። አባ እኔ ላውራ ብለውኝ ነው የሚያወሩት። አይታቸዋል ልጆች guess what እየሰደቡኝ ነበር የሚያወሩኝ እነዛ። ቤቴ ንጉስ ነኝ፣ እዛ ወራዳ ነኝ። Style ሆኗል። ኢየሱስ ላይ ተከብሯል፣ እዚህ ተሰድቧል። Style ሆኖ የመንግስቱ ስርዓት ነው። ሁልጊዜ ስርዓት ነው። አባቱ ጋር እያለ በአባቱ ዘንድ የከበረ ዓለማትን የፈጠረ ነው። ወርዶ ሲመጣ ግን የባሪያ መልክን የያዘው እና ወይኔ ወይኔ የአባቴ ቤት እያለ በትዝታ መንፈስ አይደለም ዘወትር እየመጣ ምናምን ብሎ አልዘፈነም። ኢየሱስ ምድር ላይ ሲኖር በጣም በሚገርም ሁኔታ he accepted target ኡን እስኪመታ ድረስ ኢየሱስ ሰው ሆኖ ኖሯል። እኔ እግዚአብሔር ነኝ ሳይል ማለት ነው። Never say I'm God። ምክንያቱም የመጣበት ተልኮ አለ አደለ? ያንን ተልኮ ለማስፈጸም ሁሌ እያነሳ እኔ እኮ ማለት ከአብ ጋራ እኩል ክብርን እቀበላለሁ እያለ አላወራም። የመጣበት mission እዚህ የባሪያ መልክ ይዞ ጨርሶት እንደሚሄድ ያውቃል። በነገራችን ላይ ጨርሰህ እንደምትሄድ ስታቅ አትሳደብም። አልገባችሁም? ምን ፈገግ ብለህ ታየኛለህ? እንደገባው ሰው ጨርሰህ እንደምትሄድ ካልገባ ትሳደባለህ። የመጣው time እግዚአብሔር ከማንም ጋር ለተሰጠህ ስትላክ የሆነ ቦታ የተሰጠህ time ና ጊዜ አለ። ያንን mission እስክትፈጽም ድረስ አትስፈን። የድሮ ህይወትህን ክብርህን እያነሳ ማየት ያለብህ ኢየሱስ የሄደበትን የባሪያ መልክ ይዞ ወርዶ የተሰደበበትን ማንነት ማሰብ መቻል አለብህ። I don't deserve it አይባልም። He don't deserve it። So ኢየሱስ መከራን የተቀበለው እኮ እኔ እኮ ከአባቴ ጋር እኩል ነኝ እያለ አይደለም። በፍጹም አላለም። ሲሰድቡት አልመለሰም ነው የሚለው እኮ። አልመለሰም ማለት ይኸውላችሁ፣ በጣም እኔ የጌታን nature ልንገራችሁ። ኢየሱስ የመጨረሻም ውርደት ሲዋረድ አንድ ቀን ከብራለሁ እያለ ሂሳብ እየሰራ አይደለም የተዋረደው። በኢየሱስ ስም ልባችሁ ውስጥ ይግባ። በጌታ በኢየሱስ ስም ልባችሁ ውስጥ ይግባ። ይሄ እውነት በጌታ በኢየሱስ ስም ልብና አይምሯችሁን የያዘ የኢየሱስ መዋረድ calculation ያለበት አይደለም። ባጭሩ የእኛ ትህትና calculation አለበት። ታውቃላችሁ፣ ያ ፊልጶስ ኢየሱስ ያለው በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ይሁን ማለቱ ኢየሱስ አንድ ቀን ወደ አብ ተመልሼ በቀኙ ሆናለሁ ብሎ አይደለም ትሁት የሆነው፣ ባዶ አደረገ፣ ራሱ ባዶ አደረገ። አንዳንዴ ትሁት የምንሆነው ነገ ለመክበር ነው። በጣም smart ነን እኛ። በጣም smart ነን። የይሁዳ መንፈስ ነው በነገራችን ላይ። ይሄ ሽቶ ቢሸጥ እኮ ምናምን ብለህ calculate አድርገህ ማለት እና ገንዘቡ ሲገባ ሽቶ ተሽጦ ራሱ ገንዘቡን ለመውሰድ ነው። አዝኖላቸው አይደለም። እንዲህ አይነት ሰው የጌታ ትህትና ባዶነት ያለበት ነው። እስኪ አብራችሁኝ በሉ። የጌታ ትህትና ባዶነት አለበት በሉ። እስኪ። የለውም፣ calculation የሚባል የለውም። ኢየሱስ ትህትናው እንትና ቀመር የለበትም። Pure ነው። በአብ ዘንድ የከበረ መስዋዕት ሊሆን የቻለው ለዛ ነው። በጣም የከበረ መስዋዕት ሊሆን የቻለው መተካከልን እንደ መቀማት እኮ አልቆጠረውም። ምንድን ነው የሚለው? የባሪያን መልክ ያዘ፣ ባዶ ሆነ፣ ተቆጠረ፣ ሰው ሆነ። እስቲ እኮ አንድ ጥያቄ ልጠይቃችሁ። የአገር ቤት ያላችሁ ሊስትሮ ጫማ ስታስጠርጉ ጫማችሁን ጎንበስ ብሎ ስለጠረገ ትሁት ነው እንዴ? እንደዚህ ብሎ እኮ ጫማን ሲጠርግ እኮ በጣም አክብሮ አይደለም፣ ገንዘብህን አይቶ ነው። እንደ ሊስትሮ ትዕቢተኛ የለም። ሲነሳ ባትሰጠው ያንተን የገማ ጫማ ጠርጌ ላሰጠኝም ብሎ ግንባርህን ልል ይችላል። አንዳንዶቻችን ministry ያችን፣ አገልግሎታችን፣ lifestyle ኣችን እኮ የሊስትሮ ነው እኮ። እስኪከፍሉን ድረስ ነው ትሁት የምንሆነው፣ እንደዚህ ብለህ የምታገለግለው ማለት። ኢየሱስ እንደዚህ ሲል ባዶ አድርጎ ነው። ሲቀና ሲል የሚያገኘውን ሂሳብ ከትንሣኤ በኋላ የሚያገኘውን እያሰበ አይደለም ትሁት የሆነው። He really, really ባዶ አድርጓል ራሱ ፈጽመውኑ ልብ ውስጥ እንከን አልባ ትህትና ብለን የምንለው ትህትና እንከን አልባ የሚሆነው ትርፍን ሳያስብ ስትሰግድ ነው። ከኔ ጋር ናችሁ? Are you with me guys? አላችሁ? አንድን ነገር ስናደርግ ከምናገኘው benefit ጋር ከሆነ ይሄ የእግዚአብሔር መንግስት የህይወት ስርዓት አይደለም። አገልግዬ እቀባለሁ ካልክ እየነገድክ ነው ማለት እኮ ነው። በጥቂቱ የታመነ በብዙ ይሾማል ብለህ calculate አድርገህ ከታመንክ እየነገድክ ነው ማለት ነው። ትህትና መስዋዕትነት lifestyle ይሁንና መነሳትም lifestyle ነው፣ result ኡ ነው። ይህንን መወረውረው ይሰበራል ብዬ አይደለም። ወይም ደግሞ መሬት የስበት ህግ ነው፣ ትቀበላለች። Normal ነው፣ law ነው፣ ይህ ህግ ነው። Any benefit ኦችን ካስብን in the kingdom of God lose እናደርጋል። ለዚህ ነው አሳያችኋል። ዮሐንስ ምዕራፍ 12 ላይ ኢየሱስ እንዲህ አለ፣ የስንዴ ቅንጣት ወድቃ በምድር ላይ ሞታ ካልበሰበሰች በቀር ምን ልትል አትችልም፣ ብዙ ልታፈራ ኢየሱስ ለመክበር አስቦ አይደለም የሞተው፣ ለማዳን አስቦ እንጂ። My God፣ ለማዳን ነው የሞተው። ለምን መሰላችሁ? ኢየሱስ መክበርን ያወቀው በልጅነት ነው፣ በስራ አይደለም። አምላክነት nature ነው። ስለዚህ ኢየሱስ ትሁት በመሆን አምላክ አይሆንም፣ አምላክ ስለሆነ። እኛ የከበርነው በልጅነት ነው፣ ዳግም ተወልደን። ሌላው ነገር ሁሉ ትርፍ ነው። Are you with me guys? ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ኢየሱስ የእግዚአብሔር ልጅ ነው። ከዚህ በላይ ወዴት ከፍ ይበል? ለዚህ ነው calculation የሌለው። በቃ የመጨረሻው ክብር የእግዚአብሔር ልጅነት ነው። አምላክ ነው ጌታ። So ምንም ነገር ቢያደርግ ለእኛ ትርፍ ነው። እኛ ልናገኘው የማንችለው ነገር ቢኖር ልጅነታችን ነው። እሱም በመስቀል ላይ ይሰራል። ሌላውንስ nature ኣችን ስለሆነ ነው ባዶ ማድረግ ያለብን። ትሁት የምንሆነው ወርደን። ለምንድን ነው የማገለግለው? ስለምወደው። ለምንድን ነው የምሰጠው? ስለምወደው። የሰማይ አባቴ ቸር ስለሆነ። ለምንድን ነው የምገዛው? የሰማይ አባቴ nature ኡ ስለሆነ። ክብር ሁሉ ለኢየሱስ ይሁን። ከ calculation አንጻር አይደለም ክርስትና የሚደረገው።
Are you with me, guys? ስሙ፣ ልጅነትን አትገዙትም በመታዘዝ፣ ልጅነትን በመቀደስ አታመጡትም። ልጅነትን በምንም አይነት ሂሳብ ልታመጡት አትችሉም። የመጨረሻ ክብራችን ልጅ መሆን። ስለዚህ ኢየሱስ ባዶ ሲያደርግ አምላክ ለመሆን አይደለም። Isn't that awesome, guys? Isn't that awesome? ልጅነት በ nature ነው። የእውነት ከዚህ በላይ ምን ክብር አለን? ቅዱሳን፣ ምን ክብር አለ? ልጅ ከመሆን ውጭ ምን ክብር አለ? የእግዚአብሔር ልጅ ከመሆን ውጭ ምን ክብር አለ? ሌላ ሁሉ ትርፍ ነው። እግዚአብሔር ይሸልመናል እንጂ ጉቦ አይሰጠንም። ልድገመው፣ እንሸለማለን እንጂ ጉቦ አይሰጠንም። In the kingdom of God እሱ አይሰራም። እኛ የምንሰራው ለጉቦ እኮ። እግዚአብሔር ሆይ አላገለግልህም ሚስት ካልሰጠኝ። እኔ እውነት ልንገር፣ እኔንም አታገለግለኝም እንኳን እግዚአብሔር በዚህ mindset። እግዚአብሔር ሆይ እንዲህ እንዲህ ካላረክልኝ እንዲህ፣ አሜን፣ like you have the most ugly attitude ማለት ነው። ለመሰለ ብንጠየቅስ እኛ አሁን እግዚአብሔር ልጅ መሆን የምትችለው ብሎ ለእኛም ቢሰጠን እንደዚህ ልጅ መሆን የምትችለው በዚህ ነው ብሎ ምን ሊውጠን? ልጅነት በመወለድ በመስቀል ስራ እኮ ነው የተገኘ። በጣም enjoy ልናደርገው ይገባል። አሜን። በጣም በጣም እኮ በጣም ክብር ሁሉ ላይ እንኳን የእግዚአብሔር ልጅ ሆነን፣ አሜን። በቃ ምንም ልናገኘው አንችል። ጌታ በጣም so the most እኮ beautiful so። ስለዚህ ኢየሱስ በጣም እንዳትረሱ ይሄንን መከራ ሁሉ የተቀበለው ይሄ ሆኖ ልጅ ሆኖ ነው። መከራ ሁሉ ሲቀበል ግን አምላክ ለመሆን አይደለም። ኢየሱስ already አምላክ ነው። የእግዚአብሔር ልጅ ነው ኢየሱስ። መከራ ለምን ተቀበለ? መከራ ለሚቀበሉት ሊራራላቸው ነው አለን። 18 ላይ፣ 2:18 ሊራራላቸው ፈልጎ ነው። He accept እኔ እኮ ደስ ይለኛል። ኢየሱስ መከራን ያወቀው በአምላክነት እውቀት አይደለም፣ በሰውነት ህይወት ነው። አይደለም። He's God እኮ፣ ሁሉን ያውቃል እኮ እግዚአብሔር። በአምላክነቱ አይደለም መከራን ያወቀው፣ በሰውነት nature ኡ እንጂ። ምክንያቱም አምላክ መከራ አያገኘውም። መከራን ለማወቅ አይደለም፣ መከራን ለመካፈል ሰው መሆን ነበረበት ኢየሱስ። You see፣ ይሄ አሁን የምነግራችሁ የእግዚአብሔር ቃል እውነት personal አታደርጉትም። የሚመጣባችሁን ችግር አታደርጉትም። እኔ ማለት እኮ በቃ ምናምን አንልም። በመከራ ውስጥ ላሉት ሊራራላቸው የሚችል ኢየሱስ ሰው ሆኖ ነው። አንብበው ድጋሚ፣ አንብበው ድጋሚ። 2:18።
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
አይገርምም? እሱ ራሱ ሲቀስ ብላ አንብበው፣ በጣም ነው የወደድኩት።
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ሃሌሉያ።
የሚፈተኑትን ሊረዳቸው ይችላልና። አሜን። Is awesome, guys። በጣም እንድትሰሙ የምፈልገው ነገር ምንድን ነው? Okay፣ በሌላ አማርኛ ልንገራችሁ። በ10 ቀን ትሞታለህ ተብሎ 10 ዓመት ያኖራል፣ ግን በሽታውን አይወስደውም። ካንሰሩ ውስጥ አለ፣ ግን ትኖራለህ። My grace is sufficient ማለት is there አለ፣ በሽታው ግን ትኖራለህ። የሚፈለገው መኖርህ አይደለም ወይ ያለው ነው ጳውሎስ። ጸጋዬ ይበቃል። ሪቾን እንደዛ ከሆነ እንግዳት ጌታ አይደል ልሰጥሽ አይገባም ግን ትኖሪያለሽ። እና ጌታ አበድኩ፣ ኧረ ጌታው ማማው ስም መች ማማው ይኸው እየኖርክ ጌታ እንዲህ ያለኝ እንደገባ ኧረ ጌታው ጠፋው፣ ኧረ ወይስ መች ጠፋ። መጀመሪያ አይዞህ ልጅ ያለኝ ጌታ፣ ጌታ አይዞህ እኔ ከአንተ ጋር እና አለኝ ማለት ነው። ከዛ ሌላም ጊዜ ለመድኩን፣ ኧረ ጌታው አልቻልኩም ልጠፋ ነው ስል ጌታ ምን ሆንክ አለኝ። መች ጠፋ ይኸው አለህ አይደለም እየተነፋ ወራቸው አታውቅም። ልጃቸው አዳኒ ልጆቿ እኔ ልጅ ስላለኝ ፎግሬያቸው አውቃለሁ። አባ ወይኔ ምናምን ሲሉ አይዞሽ አይዞሽ በውስጤ ምን ትሆኛለሽ ማትከልች እኔ እንደውም መንገድ ላይ ነው ያደግኩት እኮ ጎዳና ላይ ብቻ። ለማንኛውም አይዞሽ አይዞሽ። So we just give a comfort because of their heart አይደለም፣ ስለ ልባቸው እንጽናናቸው፣ እንደማይጠፉ ግን ይገባናል። አባ ራበኝ ቁርስ አልበላውም ብላ ስትበጠበጥ ልጅ ማለት ነው አቅፋ አይዞሽ ይሰራል ምናምን። እሷም ደግሞ ልሞት እኮ ነው በራስ 15 ቀን እኔ ጫት እየበላው ኖር ያለው እንኳን ልትሞት ምናምን ብለህ በሆድህ ግን በልብ አይዞሽ እኔ እያለሁ አይረብሽም አይዞሽ ምናምን ትላለህ ማለት በልብ አንተ በስንት ጦርነት ታውቃላችሁ። ኢየሱስ ያለፈበት ማለፍ መከራ፣ የህይወት ስርዓቶች ሊያግዘን ይችላል ማለት ሁለቱንም አቅጣጫ ነው። ሊያግዘን ይችላል፣ ሊፈውሰው መከራውን ሊያነሳው ይችላል። ሁለተኛ መከራው እያለ ሊያኖረን ይችላል። ኢየሱስ መከራን ለማምለጥ ከልጅነት ሰውነትን አልቀየረም። ሰው እያለ ኖሯል። ሰው እያለ ነው። አሜን አሜን። ሊያግዘን ይችላል። ይህን እውቀት ነው አሁን መፍተት ይችላል። ምን ማለት መሰላችሁ? የቤት ክራይ አንድ የእግዚአብሔር ሰው ሲናገሩ እግዚአብሔር የቤት ክራይ ይከፍልላል፣ ግን በጊዜው አይከፍልላል። 15 ቀን አልፎ መቶ ሊከፍልል ይችላል። መክፈሉ እኮ አይቀርም። በቃ አብደ ምናምን አንተን ቤት ኪራይ የሚቀበል ሰውዬ ከፊት መጥቶ ሊያንኳኩ ሲል ከኋላ በር አበጅተህ ራሱ ማለት እንዳይ አይ ለቅሶ ቤት ሄጄ ነው ምናምን እያልክ ማታ ተደብቀ እየገባ ምናምን አይከፍልልም። እግዚአብሔር ያያል። እሱ እኮ ነው ግባ ያለ። ከዛ guess what በ15ኛው ቀን የቤት ኪራይን ይከፍለዋል ጌታ። ከዛ እንዲህ ይላል፣ ምንም አፉ ሞልቶ ጌታ እንደዚህ ይላል፣ ከፈልኩልህ የቤት ኪራይን አመስግነኝ ይላል። የከፈለልህ ግን በ15ኛው ቀን። ያልገባህ ነገር 15ኛው ቀን ላይ ሲከፍልልህ 15 ቀን ውስጥ አንተ ውስጥ ቤቱን እየሰራ ነው የነበረው። አንድ ነገር ነግራቸዋል። እግዚአብሔር አንዱ 15 ዓመት ሙሉ ጸሎት እሰማሃለሁ ይለዋል። ልጁ ጾም ጸሎት ይይዛል። አሁንም ሳምንት ያይዝ ይለዋል፣ ይጾማል ለአንድ ነገር እና 15ኛው ዓመት ላይ እግዚአብሔር ሆይ 50 years I pray አለ። 50 years አልመለስክም አለው ጌታ ማለት 15 ዓመት ጌታ እንደዚህ አለው፣ 50 years አልመለስኩልህም አለው፣ ግን እንደ በፊቱ መሆን አትችልም፣ የጸሎት ህይወት ተለውጧል አለው። ልጁ የጸሎት ሰው ሆኖ ተሰቅሏል ወደ ላይ። ምን ማለት መሰለ? እግዚአብሔር ግድግዳውን ግፋ ብሎ ገፍቶት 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 ግድግዳው አይፈርስም። ጌታ እንዲህ ያለው muscle ህን ተመልከታል። ዓላማዬ ግድግዳውን ማፍረስ አይደለም፣ በጣም ስለቀጠንክብኝ muscle ህን ማበርታት ነው። The intention of God to make you strong, not to destroy your enemy። ጠላቶችን ከፊትህ አወጣና አንዳንዴ ሰልፍ ተለማመድበት ይላል፣ አያጠፋቸው እና ለምን አስቀረሃቸው አለው። በፊትህ ጠላትን ያስቀመጥኩት ልጆችህን ጦርነት ሰልፍ ላስተምራቸው ነው። Are you with me, guys? ከኔ ጋር ናቸው፣ ከኔ ጋር ናቸው። It's awesome, it's awesome። እግዚአብሔር የጸሎት muscle ኦቻችንን ሊያበረታው ሲፈልግ እንዳይመልስልን ይዘዋል፣ ግን እንኖራለን። አረ እግዚአብሔር ወይ ጾም ጸሎት ያስኩኝ እስቲ ፓስተር አለ ያሉ አሁን የተነሳው እሱ ነው አሉን ያልኩት እኔ የተነሳው አላልኩም ደግሞ እና እስኪ ደግሞ እሱ ይጸልይልኝ በስልክ ብለህ ታመጣለህ። ምንም ጠብ የሚል ነገር የለም። ከዛ አይ እቺ ነገር ሙቀት ሳትሆን አቀረም። እስቲ ደግሞ እኮ ደግሞ ዘለቀ ተነስቷል አሉ እሱ ጋር ትላለህ። ከዛ ነብይ እንትና ምንም ትዞራለህ የለም እና ከዛ ዞረ ስጨርስ ራስህ መጸለይ ትጀምራለህ። አሁንም አይመልስም። እመነኝ፣ ከዓመት በኋላ ግን ህይወት ያው አይሆንም። የጸሎት ህይወት ተለውጦ የእግዚአብሔር intention አንተን የእግዚአብሔር ረሃብተኛ ማድረግ ስለሆነ ከኔ ጋር ናችሁ። እግዚአብሔር ግድግዳውን የማፍረስ ፕሮግራም የለውም፣ ያንተን muscle ማስተካከል እንጂ። እዩ፣ ብዙዎቻችን የጸሎት አቅማችን የተሰሩት በተፈጠሩብን ችግሮች ነው እንጂ ገብተዋል። መዝሙር 91ን ማሰላሰል ጀምሮ ከፍርሃት ለማምለጥ አሁን መዝሙረ ዳዊትን የጨረሰ ሰው አለ እንዳለ እግዚአብሔር ተሳክቶለታል። ገብቷል። መዝሙር 91ን የመጀረጠው ከፍርሃት ለማምለጥ ነው። ከሌሊት ግርማ በቀን ከሚበርር ፍላጻ ይታደጋል ሻራባባባ እያለ ሳያውቀው መዝሙር 91 ይሰለቸውና እስኪ 92 ምን ይላል ብሎ ይገባል። ቀስ ከዛ አሁንም ይለው ነበረ ኧረ ጨቆ እስኪ ኧረ መዝሙር ከዛ መዝሙር 119 ሲደርስ የእግዚአብሔር ቃል ክብር ያለዋል 119። So rich, bro. So ከዛ በኋላ የእግዚአብሔር ቃል ልክፍተኛ ሆናችሁ ትገባለ። እኔ የማረሳው ሰዎች እኮ አሉ። አንድ ሰው መዝሙር 23ን የማይለቅ ሰው ያውቀዋል። ቦት እንዲህ ሲከፍቱ ላይ ያገኘዋል። እንዲህ ብሎ መዝሙር እግዚአብሔር እረኛዬ ነው ብሎ ይዘጋዋል። ወደ ሌላ ከሄደ ራሱ ዳዊት መጥቶ በወንጭፍ ግንባሩ የሚመታው ነው ይመስለው። ዘግቶ Bible ኡን ቁጭ አደረገው። አይ ከዛ ስማ ዝግት አድርጎ Bible ኡን አሜን ብሎ ይጨርሰዋል ማለት ጌታ ከዛ አይለቀውም። አሁንም ዱካክ ሲመጣበት ጌታ ዝም ይለዋል። መዝሙር 23 23 23 ያወጣል ማለት ከዛ እንቅልፍ እምቢ ሲለው ቆይ 24ን ለምን አለ አምስት እውነት አንዱ በጣም የሆነ chick ስታስቸግረው ምሳሌ ምዕራፍ 5 ማንበብ ጀመረ። ራስህን ከጋለሞታ ሴት ጠብቅ። ያችን ጥቅስ ብቻ ነው የሚያውቀው። ከጋለሞታ ሴት ጠብቅ፣ ከከንፈሯ ማር ጠብቅ ምናምን እያለ ከዛ ቆይ ስድስትን ሲያነብ ከዛ ምሳሌ በእግሩ መሄድ ነው የሚመስላችሁ ልጁ የምሳሌ መጽሐፍ ነው የሚያውቀው። አገኘሽ? ክብር ሁሉ ለኢየሱስ።